አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም እንደምን አላችሁ? አለን። ዛሬ የወርቅ ዋጋ ይዤላችሁ ቀርቤያለሁ። ወርቅ ታህሳስ ወር ላይ 2017 ስንት እየተሸጠ ነው? የሀገር ውስጥና እንዲሁም የውጭ ወርቆች ከ18 ካራት፣ 21 ካራት፣ 22 ካራት፣ 23 ካራት፣ 24 ካራት ድረስ ይዤላችሁ ቀርቤያለሁ። እስከ መጨረሻ አብራችሁን ቆዩ። እንዲሁም ከውጭ ስትመጡ ወርቅ ይዛችሁ ብትመጡ ተፈላጊው ወርቅ ኢትዮጵያ ላይ ምን አይነት ወርቅ ነው የሚለውንም እነግራችኋለሁ። እንዲሁም አሁን ላይ ያለውን ዋጋ እንመለከታለን። እስከ መጨረሻ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። ቀጥታ ወደ መረጃው አለፍ። እንግዲህ ብሔራዊ ባንክ ያስቀመጠበት አለ ወርቅ የሚገዛበት ዋጋ፣ እሱን እንመለከታለን። በመቀጠልም ደግሞ ወርቅ የሚሸጥበትን ገበያ ላይ ያለበትን ዋጋ እንመለከታለን። እንግዲህ አንድ ብሔራዊ ባንክ እንግዲህ የሚሸጥበትን የሚገዛበትን ወርቅ ዋጋ ይፋ አድርጓል። እንግዲህ 18 ካራት ወርቅ እየገዛ የሚገኘው 8034 ብር ከ20 ሳንቲም እየገዛ ይገኛል ማለት ነው። በዶላር ደግሞ 63 ዶላር ከ65 ሳንቲም እየገዛ ይገኛል ማለት ነው። ሌላኛው 21 ካራት ነው። 21 ካራት ወርቅን ደግሞ ብሔራዊ ባንክ እየገዛ የሚገኘው 9373 ብር ከ23 ሳንቲም ነው። በዶላር ደግሞ 74 ብር ከ26 ሳንቲም ነው እየገዛ የሚገኘው። 22 ካራት ወርቅ ደግሞ 9819 ብር ከ58 ሳንቲም ነው እየገዛ የሚገኘው። እንዲሁም በዶላር ደግሞ 77 ብር ከ80 ሳንቲም ማለት ነው። ሌላኛው 24 ካራት ወርቅ ነው። 24 ካራት 10712 ብር ከ27 ሳንቲም በኢትዮጵያ ብር ለግራም እየገዛ ይገኛል። በዶላር ደግሞ 8000 በዶላር 84 ብር ከ87 ሳንቲም ማለት ነው እየገዛ የሚገኘው በእለቱ ባለው ምንዛሬ ዋጋ ማለት ነው። በዶላሩ ሲመነዘር የሚመጣው 10712 ብር ከ27 ሳንቲም ለግራም እየገዛ ይገኛል ብሔራዊ ባንክ። ሌላው ደግሞ እዚህ ችርቻሮ የሚሸጡበት በየወርቅ ቤቱ ለግራም እንግዲህ 20 14 ካራት የሀገር ውስጥ ማለት ነው። 14 ካራት የሀገር ውስጥ ከ2500 እስከ 3000 ብር እየሸጡ ይገኛሉ ማለት ነው። የሀገር ውስጥን ወርቅ ማለት ነው። ሌላኛው 18 ካራትን በኢትዮጵያ በተለያዩ አካባቢ ከ9500 ከፍተኛ እስከ 11000 ቫትን ጨምሮ እየሸጡ ይገኛሉ ማለት ነው። 21 ካራት ወርቅን ደግሞ ከ12000 እስከ 14000 እየሸጡ ነው የሚገኙት። 22 ካራት ከ12500 እስከ 13500 እስከ 14000 ነው እሱንም እየገዙ የሚገኙት። 24 ካራትን ደግሞ ዝቅተኛ 13,000 ብር ነው፣ ከፍተኛ እስከ 14500 ነው እየሸጡ የሚገኙት ማለት ነው። ይህ ማለት ቫትን ደረሰኝን ጨምሮ የሚሸጡበት ዋጋ ማለት ነው። ቸርቻሪዎች የሚሸጡበት። እንግዲህ ከውጭ ስትመጡ ምን አይነት ወርቅ ይዛችሁ ተፈላጊ ብትመጡ አሪፍ ነው የሚለውን አሁን ስነግራችሁ 21 ካራት ወርቅ ተፈላጊ ነው። ብዙ ጊዜ 21 ካራት ወርቅ ተፈላጊ ነው። አሁን የነገርኳችሁ ዋጋ የውጭ ወርቅ ዋጋ ናቸው። እንግዲህ የባህሬን ወርቅ ይዛችሁ ብትመጡ እጅግ በጣም ተፈላጊና ተመራጭ ነው። የባህሬን ወርቅ ብዙ ጊዜ ተፈላጊ ነው። በጣም ጥራት የጠበቀ የባህሬን ወርቅ አለ። ሌሎችም ወርቆች አሉ። ተፈላጊው ብዙ ጊዜ የባህሬን ወርቅ በጣም ቆንጆ ነው። ሌላው እንግዲህ ሌላው ከውጭ ስትመጡ ይሄን ወርቅ ይዛችሁ ብትመጡ አሪፍ ነው፣ ተፈላጊ ነው። ልሽጥም ብትሉ ትጠቀሙበታላችሁ፣ ታተርፉበታላችሁ። አሪፍ የሆነ ነው። እንግዲህ ለዛሬ ያስኩላችሁ የወርቅ ዋጋ መረጃ ታህሳስ ወር ይሄን ይመስላል። እንደተመቻችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ቻው።